ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ እንደምንቆያችሁም። በዛሬው ዕለት እንግዲህ እንደ ሁልጊዜውም እናንተን በሚመጥንና ጊዜያችንን በሚዋጅ ርዕሰ ጉዳይ ነው የተገናኘ ነው። መረጃውን ከአክሱም ቲዩብ እኔ ሮማን ጸጌ ያደርሳችኋለሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ ይህም ቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል። እንደተለመደው VPN ኣችሁን በማብራት like፣ comment ና share እያደረጋችሁ እስከ መጨረሻው ድረስ አብራችሁን ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። ወደ መረጃው አለፍን። እንግዲህ ውድ ቤተሰቦቻችን ዛሬ መረጃ የሚሆነው በተለይ ደግሞ በአሜሪካን ሀገር የምትኖሩ ቤተሰቦቻችን ካላችሁ ጉዳዩን ስለምታውቁት comment ላይ ልታስቀምጡልን ትችላላችሁ፣ ምን እየተከናወነ እንደሆነ በአሜሪካ ግዛቶች ውስጥ ማለት ነው። ምናልባትም ይህ መረጃ የሌላችሁ ቤተሰቦች ደግሞ በተለይ ልጆቻችሁ ላይ በጣም ትኩረት አድርጋችሁ መስራት እንዳለባችሁ ነው የሚሰማን። አሜሪካን ሀገር እንግዲህ በተለይ በአሁኑ ጊዜ በተለያዩ ግዛቶች ውስጥ አዳዲስ ሕጎች እየወጡ ነው። እንግዲህ እነዚህ ሕጎች በተለይ ደግሞ ታዳጊ ሀገሮች ላይ ተፈጻሚ የሚደረጉ ናቸው። በተለይ ደግሞ አሁን በደንብ አጠንክረው እየመጡ ያሉት ክርስትና ጠል የሆነ ሕግን በማጽደቅ በተለይ ደግሞ በየትምህርት ቤቱ ላይ በጣም ትኩረት አድርገው ልጆች ላይ እየሰሩ ነው ያሉት። ከነዚህ ሕጎች ታዲያ አንዱ በጣም አስደንጋጭ ሕግ ወጥቷል። ቀጣይ ትውልድን ለመምታት፣ ትውልዶችን ለማምከን፣ እግዚአብሔር የለሽ ትውልድን ለመፍጠር ነው። እንግዲህ የእነሱን አጀንዳ አስፈጻሚ ትውልድን ለመፍጠር ነው ቀን ከሌት እየሰሩ ያሉት። እንግዲህ በተለይ ደግሞ ማንም ወላጅ ልጁን ትምህርት ቤት መላኩ አይቀርም። በትምህርት ስርዓት system ውስጥ እያንዳንዱን ፍላጎታቸውን ቀርጸው እያስገቡ ነው ያሉት። ይሄም እንግዲህ ዛሬ ቆይታ የምናደርግበት የሰይጣኒዝም ወይም ደግሞ የሰይጣን bill በሚል አንድ ያጸደቁት ህግ አለ። ይሄ ደግሞ በተለይ ደግሞ ከላይ እንዳልኳችሁ በአሜሪካ ግዛት ያላችሁ ቤተሰቦች ልጆቻችሁን ትምህርት ቤት ምን ሲሰሩ ይውላሉ የሚለውን ነገር ብትከታተሉ መልካም ነው። ልክ ግብረ ሰዶማውያንን አጀንዳ በትምህርቱ ስርዓት ውስጥ ለማስገባት ብዙ ርቀት ሄደው ነበር ታስታውሳላችሁ። እና በርካታ ወላጆች የተቃውሞ ሰልፍ ወጥተው ነበረ። በተለይ ደግሞ ሀበሾች ኢትዮጵያውያን እና ኤርትራውያን ልጆቻቸውን ካሉበት ትምህርት ቤት በማውጣት በክርስቲያን ትምህርት ቤት ሁሉ ቀይረው ነበረ። ይሄ መረጃ ደርሶን ነበርና አሁን ደግሞ የባፎሚት ምስልን ቀርጸው በየትምህርት ቤቱ በማድረግ ለሰይጣን ግብር እንዲቀርብ እያደረጉ ነው ያሉት ማለት ነው። ስለዚህ አሁን እነዚህ የክርስቲያን የተባሉ ትምህርት ቤቶችም እንዲዘጉ እየተደረጉ ጫና እየተደረገባቸው ነው። የእግዚአብሔር ቃልም በትምህርት ቤቶች ውስጥ እንዳይነገር ይልቁንም ደግሞ የሰይጣን ስም በደንብ ገኖ እንዲታይና ለሰይጣንም የሚከፈል ቢል እንዲኖር በክፍያ ውስጥ እንዲካተት ሕግ ወጥቷል ማለት ነው። ይሄ እንግዲህ በጣም አስደንጋጭ ነገር ነው። እኛም ሀገር ልብ ብላችሁ ከሆነ አቡነ ጎርጎርዮስን ጨምሮ መንፈሳዊ ነገር የሚነገርባቸው ወይም በጸሎት የሚጀመሩ ትምህርቶች በሙሉ እንዲቀሩ ሕግ ጸድቋል። ባለፈው ትዝ ይላችኋል ከአቡነ ጎርጎርዮስ ግርግር በኋላ አሁን በቀደም ለታ እንግዲህ እንደ ሕግ አውጥተው በትምህርት ቤት ምንም አይነት የሃይማኖት ነክ ነገር እንዳይነገር፣ ጸሎት እንዳይኖር፣ ካለባበስ ጀምሮ ሃይማኖትን የሚያስተዋውቁ አለባበሶች እንዳይደረጉ ተብሎ ሕግ ወጥቷል በእኛም ሀገር ማለት ነው። ስለዚህ አሁን ይሄ የሰይጣን ግብር ወይ ደግሞ የሰይጣን bill የተባለው በአሜሪካ ምድርም የተደረገው ደግሞ የጸደቀው ይሄ ሕግ በሂደት ላይ ያለው ሕግ በተለይ ደግሞ ሶስተኛው ዓለም ሀገራት በሚባሉ የእነሱን እርዳታ በሚፈልጉ ሰዎች ላይ ጫና አድርገው ይህንን ነገር ለማስፈን በጣም ጥረት ላይ ነው ያሉት ማለት ነው። አይመጣም እኛ ጋር፣ ይሄ የምዕራባውያን አጀንዳ ናቸው ስንላቸው የነበሩ ነገሮች ሁሉ በተለይ ደግሞ ኢትዮጵያ ቀድሞ እየገባ እንዳለ እያንዳንዱን ነገር ከስር ከመሰረቱ እያያችሁ ነው። ከ cashless ግብይት ጀምሮ ህይወትን ያቀላሉ እየተባሉ ነገር ግን የጨለማው ዓለም ኃይላት በደንብ ዓለምን መቆጣጠር እንዲችሉ የተደረገበትን ነገር እያያችሁ ነው። እኛ ሀገር አይመጣም የምንለው ምንም አይነት ነገር የለም ማለት ነው። እና ብዙ ጊዜ ታዲያ ህጎችን የሚያወጡት እንደዚህ ታዳጊ የሆኑ ሀገሮች ላይ በእርዳታ ሰበብ እነዚህ ሀገሮች ላይ ስለሚገቡ ያንን ነገር ጫና ያደርጋሉ። ያው ባለፈው ቤተክርስቲያናችንም ሌሎችም የእምነት ተቋማት እንደ ጮሁት ማህበረሰቡም እንደ ጮሁት ታስታውሳላችሁ። የግብረ ሰዶማውያንን አጀንዳ የሚያስፈጽም ሰነድ እንደተፈረመው ሁሉ ማለት ነው። ሌሎችም ነገሮች ልክ በዛ መልኩ ነው ወደ ሀገራችን የሚመጡትና ሀገራችን ውስጥ አይግባ ማለት አንችልም፣ እኛ አቅም የለንም ማለት ነው። ነገር ግን እንደ እግዚአብሔር ቃል ልጅህን በምትሄድበት መንገድ ምራው ከዛም ፈቅ አይልም እንደሚል ቅዱስ ቃሉ ልጆቻችንን በተቻለ መጠን በጾም በጸሎት ማበርታት፣ ወደ እግዚአብሔር ቤት መውሰድ መርሳት የለብንም። ምክንያቱም የእግዚአብሔርን ኃይል ተጣልቶ የሚያሸንፍ ስለሌለ ልጆች በእግዚአብሔር ታንጸው ካደጉና ከሚመጣባቸው ነገር በመንፈሳዊ ኃይል ከተዋጉ ራሳቸውን መጠበቅ ይችላሉ ማለት ነው። ስለዚህ ካልነውን ርቀት ሁሉ መሄድ እንዳለብን ነው እኔ በግሌ የሚሰማኝ ማለት ነው። አሁን ነገሮች ሁሉ በጣም እየገፉ እንግዲህ ለፍጻሜያችን እየተቃረብን እንዳለን በጣም ብዙ ምልክቶች አሉ። እለት እለት የምናያቸው ነገሮች በጣም ዘግናኞች ናቸው። በተለይ ደግሞ ልጆች ላይ የሚሰሩ ነገሮች ማለት ነው። እና በተለይ ደግሞ አሜሪካ በነፃነት ሰበብ ልጆችን መቀማት፣ ትውልድን ማምከን በጣም ተያይዘዋለች። የአሜሪካን ጎዳናዎች ብታዩ በ drug የናወዙ ልጆች፣ ጾታቸውን የማያውቁ ልጆች፣ የሰው መጫወቻ የሆኑ፣ ስነ ልቦናቸው በጣም የተሰበረ፣ ሞራላቸው የወደቁ ወጣቶች በየጎዳናው ላይ ታያላችሁ። ምናልባትም እዛ ነዋሪዎች ካላችሁ የኛ ቤተሰቦች ይህንን እናንተ ምስክርነት መስጠት ትችላላችሁ። እና እጃችን ላይ ባለው ስልክ ዓለም ምን ደረጃ ላይ እንዳለች ማየት የምንችልበት አይነት ሁኔታ ላይ ነው አሁን ያለ ነው። እና እንዲሁ በቅርብ እንኳን የምናስታውሰውን የዊል ስሚዝን ልጅ ማየት ትችላላችሁ። እሱን ነገር አሁን በቀደምታ በጣም መነጋገሪያ ሆኖ ሳየው ነበር። እና ልጁም የሰጠው ምላሽ ለልጁ እንደዚህ መሆን ቤተሰቦቹ ተጠያቂ እንደሆኑ ነው የተናገረው ማለት ነው። በጣም ነፃነት ቤት ውስጥ እንደነበረው፣ የፈለገውን ነገር ማድረግ እንደሚችል እና እኔ ምንም ማድረግ አያቅተኝም እዚች ምድር ላይ ብሎ ቤት ውስጥ ምንም ማድረግ እንደሚችል እየተነገረው ያደገ ልጅ እንደሆነ፣ ከዛ በኋላ ራሱን ወደ መጥላት፣ እኔ ምንም ነገር ማድረግ እችላለሁ ማለት በራሱ ሽንፈት እንደሆነ ነው ልጁ ሲናገር የነበረው ማለት ነው። እና ይሄ ልጅ አሁን ላይ ወንድም አይደለም ሴትም አይደለሁኝም ሰውም አይደለሁኝም ብሎ ተናግሯል። እና ይሄ ራሱ በጣም መነጋገሪያ ሆኖ ሰዎች ሲቀባበሉት ነበረ። እኔ ወንድም አይደለሁም ሴትም አይደለሁም ሰውም አይደለሁም፣ እንደ ሰውም ልቆጠር አይገባም ብሏል። መጨረሻ ላይ አይታችሁታል። ያላደረገው ነገር የለም ልጁ። ጾታዊ ግንኙነቱ በራሱ በጣም የተበላሸ ነው። አካላዊ ለውጡን አይታችኋል። እንዴት የሚያምር ልጅ የነበረ፣ በነ ሆሊውድ ታቅፎ ሲሰራ በነበረ ጊዜ፣ ከእናት ከአባቱ ጋር ይሰራ በነበረ ጊዜ ምን አይነት አሳዛኝና ምን አይነት ተወዳጅ ልጅ እንደነበረ አይታችኋል። እና አሁን ለዚህ ማንነት ተጠያቂ የሚሆኑት ወላጆቼ ናቸው ብሎ ነው ወላጆቹን የከሰሰው። እና አሜሪካ ለልጆች ነፃነትን በሰጠች ቁጥር ትውልድን እየጨረሰች ትውልድን እየገደለች ነው። እና ኮንግረስ ላይ ራሱ ባለፈው ሳምንት ውይይት ነበረ። አሜሪካንን ይሄ በሳታን ማለት ነው የባፎሚት ምስልን በተመለከተ ኮንግረስ ላይ ንግግር ተደርጎ ነበር። እና ይህንን ነገር ወደ ትምህርት ቤት ማስገባት አሜሪካን እንደ መግደል ነው ሲሉ ነበር አንድ የ congressman ማለት ነው። እና በጣም የሚገርም አይነት ሁኔታ ላይ ነው አሁን ያለችው አሜሪካ። በተለይ ደግሞ ቀጣዩን ትውልድ መምታት ይፈልጋሉ። ቀጣዩ ትውልድ እግዚአብሔር የለሽ እንዲሆን፣ ቀጣዩ ትውልድ እኔ ሰው አይደለሁም ብሎ ልክ እንደ ዊል ስሚዝ ልጅ እኔ ሰው አይደለሁኝም ብሎ ማንነቱን እንዲጥል፣ ማንነቱን እንዲረሳ፣ ክብሩን እንዲረሳ የሚያደርግ እንቅስቃሴ ነው እያደረጉ ያሉት ማለት ነው። አሁን እንግዲህ ቤተክርስቲያናችንም እንደሚሉት አባቶቻችንም እንደሚነግሩን እንግዲህ ምድር አርጅታለች፣ ዓለም ወደ ፍጻሜዋ እየተቃረበች እንዳለች ነው ብዙ ምልክቶች የሚያሳዩት ማለት ነው። እንግዲህ የአውሬው መቀጥቀጫና መውደቂያ ሰዓት ስለደረሰ አሁን በጣም እየተቅበዘበዘ ነው ያለው። እንግዲህ በአደባባይ ላይ ደረታቸውን ነፍተው ዲያብሎስን ለማምለክ ነው እየተሯሯጡ ያሉት ማለት ነው። እና እኛ ወደ እግዚአብሔር ሁልጊዜ መቅረብ እንዳለብን፣ በተለይ ደግሞ ልጆቻችንን መጠበቅ እንዳለብን፣ ቅዱስ ጳውሎስ እንዳለው እኛ የእግዚአብሔር ቤተ መቅደስ እንደሆንን ማወቅ እንዳለብን፣ ቅዱስ ጳውሎስ እንደነገረን ቤተ መቅደስ የክርስቲያን ወገን ሁሉ የሚጠራበት ስም እንደሆነ መረዳት እንዳለብን እና ወደዚህ ወደ ተቀደሰ ቦታ መምጣት ብቻ አማራጫችን እንደሆነ የሚያሳዩ ብዙ ነገሮች አሉና ሰዎች በምድራዊ ሕይወታቸው በቅድስና ሊኖሩ እንደሚገባ ቅዱስ ጳውሎስ ነግሮናል በመልእክቱ ማለት ነው። ፈተናና ችግር ቢበዛ፣ ጠላታችን ዘወትር እኛን ተስፋ አሳጥቶ ሊጥለን ቢሞክርም የእግዚአብሔርን ሕግ ግን ተላልፈን ኃጢአትን ልንሰራ እንደማይገባን ቅዱስ ጳውሎስ ነግሮናልና በቅን ልቦና ሆነን በትዕግስት የሚመጡብንን ፈተናዎች ማለፍ ይጠበቅብናል። መከራ ቢበዛብን ጥንካሬ እንዲሰጠን አምላካችንን በመለመን ልንጸና ይገባል እንጂ በመማረር ያለንበትን ሁኔታ ሰበብ በማድረግ ፈጣሪያችን ሊያስከፋና ሊያሳዝን የሚችል ስራ እየሰራን ልንኖር አይገባም። ምክንያቱም በእግዚአብሔር ዘንድ ትንሽ የሚባል ኃጢአት የለም። ትንሽ እንኳን እርሱን የሚያስከፋ ስራ ሰርተን ቢሆን ሳንዘገይ በንስሐ መመለስ ይኖርብናል። በርካቶች በዚህ መንገድ የጠፉ አሉ። በተሳሳተ መንገድ ላለመጓዝ እጅግ ልንጠነቀቅ ይገባል። ውድ ቤተሰቦቻችን፣ በተለይ በዚህ ጊዜ ዓለም በኃጢአት ማዕበል በምትናወጥበት ጊዜ የክርስትና ሕይወትን ለመኖር እጅጉን ፈታኝ በመሆኑ ተጋድሏችንን ጨምረን ጠላታችንን ማሸነፍ አለብን። አሳሳች ነገሮች የበዙባት ምድር ላይ እየኖርን በመሆኑ ሁሉም ነገርን መመርመር ያሻል እንጂ አብዛኛው ሰው የመረጠው መንገድ ስለሆነ ትክክል መሆን አለበት በሚል የተሳሳተ አመለካከት ከጠፉት ጋር አብረን እንዳንጠፋ መጠንቀቅ አለብን። ምክንያቱም ሰው ለሰራው ኃጢአት ንስሐ ገብቶ ቶሎ መመለስ ካልቻለ የእግዚአብሔር መንፈስ ይርቀውና የሰይጣን ማደሪያ ይሆናል ማለት ነው። ስለዚህ መልካሙንና በጎ መለየት እስኪያቀተው ድረስ አይነ ልቦናው ይታወራል፣ ልቡም ይደነድናል፣ በትዕቢትም ይሞላል። አምላክን መበደሉን ረስቶ በእኩይ ተግባሩ እስከ ዕለተ ሞቱ ድረስ ያለ ንስሐ ኖሮ ለዘላለም ቅጣት ይዳረጋል ማለት ነው። እና ማድረግ ያለብን ምንድን ነው? በተለይ ደግሞ ልጆቻችንን ባልሆነ መንገድ ተጣመው እንዳያድጉ፣ ያልሆነ ነገር ውስጥ እንዳይገቡ ተግተን መጸለይ አለብን። ወደ እግዚአብሔር መጮህ አለብን። ልጆቻችንን ወደ ቤተ እምነታችን መውሰድ አለብን። ውሃና እሳትን አስቀምጦልናል እግዚአብሔር አምላክ እንኳን ወደ መረጣችሁት ብሎ። ልጆች ግን የኛ ኃላፊነት ስለሆኑ እኛ አቅጣጫ ልናስይዛቸው ይገባል ማለት ነው። ቅዱስ መጽሐፋችን እንደሚለው ቤተ መቅደስ የሆኑ የክርስቲያን ወገኖች ሰውነታቸው ወይ ደግሞ ስብዕናቸው በንጽህናና በቅድስና የተጠበቀ የእግዚአብሔር ቤት ናቸው ይላል። ስለዚህ እናንተ የእግዚአብሔር ቤተ መቅደሶች ናችሁ ያለው ቅዱስ ጳውሎስ ከማንኛውም ኃጢአት የራቁትን፣ የጸዱትን፣ ለሕጉ ተገዥ የሆኑትን እንዲሁም ስርዓቱን ጠብቀው የሚኖሩትን ክርስቲያኖች ነው ቅዱስ ጳውሎስ እንደዚያ ያለው። ስለዚህ እኛም የእግዚአብሔር ማደሪያ ልንሆን ይገባናል። ፈጣሪያችን የሚወደውን ክርስቲያናዊ ምግባር በመተግበር ከየትኛውም እኩይ ተግባር፣ ኃጢአት፣ በደል ተጠብቀን በቅድስና ሕይወት መኖር ይጠበቅብናል። በተለይ በዚህ ጊዜ በታላቅ ትጋት ለመንግስተ ሰማያት የሚያበቃንን ስራ ልንሰራ ይገባል። እግዚአብሔር አምላክ ደግሞ ይሄንን መዓት የመጣብንን ጉድ ልጆቻችንን ሊነጥቅ ያሰፈሰፈ ዘንዶን በጾም በጸሎትና በንስሐ ወደ እግዚአብሔር በመጮህ ልንዋጋው ይገባል ማለት ነው። አሁን ምዕራባውያን በሁለት በኩል የተሳለ ሰይፍ ይዘው ነው ወደኛ የመጡት ማለት ነው። ኢትዮጵያ ውስጥ እንኳን ያለውን መከራ እያያችሁ ነው። ዕለት ዕለት አይደለ? ከኑሮ ውድነቱ፣ ህዝባችን ከማለቁ፣ ከመሰደዱ፣ ሃይማኖት አልባ፣ ሀገር አልባ፣ ይሉንታ አልባ፣ ሞራል ቢስ የሆነ ትውልድ እየመጣ እንዳለ እያያችሁ ነውና ይሄ ሁሉ የምዕራባውያን ተጽዕኖና የምዕራባውያን ውጤት ነው ማለት ነው። ወደ ቤተሰቦቻችን አሁን ታዲያ ማንንም ሳይፈሩ በግላጭ የባፎሚትን ምስል እያስቀረጹ በትምህርት ቤትም ለማስገባት ዝግጅታቸውን ጨርሰዋል። ስለዚህ በዛ አካባቢ በተለይ ያላችሁ ሰዎች ልጆቻችሁን መጠበቅ የእናንተ ኃላፊነት ነው ልንላችሁ እንወዳለን። አንድ የመጨረሻ ነገር እናጋራችሁና ዝግጅታችንን እንጨርሳለን። ምን ያህል ርቀት እየሰሩ እንደሆነ የሚያሳይ ነው ይሄ ዝግጅት። እንግዲህ ለሃይማኖት እኩልነትና ማህበራዊ ፍትህ ብለው የሚታገሉ የሰይጣን አምላኪዎች አሉ በነገራችን ላይ። እና ስለ ሰይጣናዊ ቤተ መቅደስ ወይም ደግሞ Satanic Temple የሚያትት አንድ ዘጋቢ ፊልም እንደዚህ ይላል። ስሙ ይመሳሰል እንጂ በ96 እንደ አውሮፓውያኑ አቆጣጠር ከተመሰረተው የሰይጣን ቤተ አምልኮ ጋር ልዩነት ያለው ነው ይሄ ነገር። የሰው ነፍስ መገበርን፣ ደም መጠጣት የለም፣ የሰው ነፍስ መገበር የለም፣ ጥቁር የለበሱ ሰዎች የሉትም ይላሉ። እንግዲህ የሰይጣን ቤተ መቅደስ ብለው፣ እግዚአብሔር ይቅር ይበላቸው፣ የሰይጣን ቤት ብለን እኛ እንጠራዋለን። የሰይጣን ቤት ብለው ራስ በራሳቸው ደግሞ የተለያየ ሰርተዋል ማለት ነው። አንዱ ጋር የሰው ነፍስ መንጠቅና የሰው ደም መገበር አለ። አሁን ደግሞ አዲስ የመጡት የሰይጣን የሰው ደም አንጠጣም፣ የሰው ነፍስ አንገብርም ብለው የተነሱ አሉ ማለት ነው። እና ሀሳባችን ቅንነትንና ሩህሩህነትን ለማበረታታት ነው ይላሉ። አልፎም ጨቋኝ አስተዳደርን ለመቃወም፣ ፍትህን ለማስፈንና ግለሰባዊ ፈቃድን ለማጠንከር እንደተቋቋመ መስራቾቹ ተናገሩ ማለት ነው። እና ሰይጣንን ማመስገን በሚል ርዕስ በፔኒሊን የተሰራ አንድ ዘጋቢ ፊልም አለ እና የቤተ እምነቱ ሀሳብ የሚዳስስ ነው ይሄ ዘጋቢ ፊልም። አማኞቹ ክርስትና የአሜሪካውያን ግላዊ ሕይወት ውስጥ በእጅጉ ጣልቃ ይገባል ሲሉ ነው የሚተቹት። እንግዲህ እግዚአብሔር ያሳያችሁ። ለአስሩ ትእዛዛት ኦክላሆማ ከተማ ላይ ሐውልት እንደተሰራ ሁሉ ለእነሱም የሰይጣን አምሳያ ሐውልት በትልቁ የምናቆምበት ስፍራ ይሰጠን ሲሉ ይከራከራሉ እዚህ documentary ላይ። እና ትግላችን የሃይማኖት እኩልነት እንዲሰፍን ነው፣ ማህበራዊ ፍትህና ሰብአዊ መብትን እናከብራለን ሲሉ ነው የተደመጡት። እና ሰዎች ቆም ብለው እውን አሜሪካ የክርስቲያን ሀገር ናት ወይ ብለው እንዲያስቡም እንፈልጋለን፣ ምክንያቱም አይደለችም ይላል የቤተ እምነቱ ቃል አቀባይ ሉሲየን ግሪፍስ የተባለ ሰው ማለት ነው። እና 50,000 ገደማ አባላት እንዳለው የሚነገርለት ይሄ Satanic Temple አማኞቹ እየዞሩ ሰዎች ደም እንዲለግሱ ሲያበረታቱ፣ ቤት ለሌላቸው ካልሲ ሲሰበስቡና የህዝብ መገናኛ ቦታዎችን ሲያጸዱ ይሄ ዘጋቢ ፊልም ያሳይ ነበርና በጣም ነው የሚገርመው። አሁን እንደዚህ ተስፋፍቶ ራሱ ደረታቸውን ነፍተው አደባባይ ላይ ቲያትር ሲያሳዩ፣ horror ፊልሞችን እያሳዩ፣ በጥቋቁር ልብሶች ሆነው ሰይጣንን የሚዘክሩ ድርጊቶችን ሲያከናውኑ ይሄ በጣም የሚያሳፍር ነገር ነው እንደ ሰው ማለት ነው። እና በሰይጣን እናምናለን ብሎ አደባባይ ላይ መውጣት ማለት ምን ያህል ከሰውነት ክብር መውረድ ማለት እንደሆነ የሚታወቅ ነገር ነው። ግን አሁን ዞሮ ዞሮ በትምህርት ቤት በትምህርት ስርዓት ውስጥ ለማስገባት ነው እየሄዱ ያሉት ማለት ነው። እና እንግዲህ እነዚህ ሰዎች ጭራሽ ሐውልት አቁመዋል። ህጋዊ የሆነ ፈቃድ እንዳላቸው፣ ለክርስቲያኖች ክርስቲያን ጨቋኝ እንደሆነ፣ ክርስትና በጣም በግል ሕይወታቸው ውስጥ ጣልቃ እንደሚገባ፣ ስለዚህ ሰይጣንን መከተል እንዳለበት ዓለም ነው እንግዲህ እያስተማሩ ያሉት ማለት ነው። እንደ ምሳሌ ያነሳነው አሁን የዊል ስሚዝ ልጅን አንስተናል። የዊል ስሚዝ ልጅን ያነሳንበት ምክንያት ለሰው ልጆች ገደብ ሳይኖራቸው ይሄ ነፃነት በሚሉት ጭንብል ውስጥ የሰው ልጅ ቀርጥፎ መብላትን ነው። እንግዲህ አሁን ይሄ ልጅ በጣም ለማየት ራሱ አይታመንም። አሁን ታሪኩን ስለምናውቀው ነው፣ ከእድገቱ ጀምሮ ያለውን ታሪክ ስለምናውቀው ነው እንጂ የልጅነቱን ፎቶና አሁን ያለውን እንኳን ፎቶ ብታመሳስሉት ልጁ completely የተቀየረ ልጅ ነው ልጁ ማለት ነው። መለየት ራሱ እስከሚያቀታችሁ ድረስ ማለት ነው። አንዴ ቅንድቡን ይላጫል፣ አንዴ ቀሚስ ይለብሳል፣ አንዴ ጾታ የለኝም ይላል፣ አንዴ ሰው አይደለሁም ይላል፣ አንዴ ጭንቅላቱን በተለየ color ቀብቶ ግማሹን ይቀባል። በቃ ልጁ nervous ሆኗል ማለት ነው። እና ማንነቱን አጥቷል፣ የሰውነት ክብሩን አጥቷል ይሄ ልጅ ማለት ነው። እና አሜሪካ ነፃነት እያለች የምትደሰኩረው ከአሜሪካ አልፎ ደግሞ ቤተሰብ ጋር ገብቶ ከቤተሰብ ልጆቹን የሚቀማ ህግ ነው አሁን ደግሞ እያጸደቁ ያሉት ማለት ነው። ቤተሰብ ከተቃወማችሁ እኛ እናሳድጋችኋለን። ቤተሰብ ከተቃወመ እናንተ ጾታችሁን መቀየር ከፈለጋችሁ፣ የፈለጋችሁትን ነገር ማድረግ ከፈለጋችሁና ቤተሰብ ከከለከለ እኛ ራሳችንን እንወስዳችኋለን፣ እናሳድጋችኋለን ብለው ትውልድን የማምከን ስራ ነው አሜሪካ ላይ እየተሰራ ያለው ማለት ነው። ውድ ቤተሰቦቻችን፣ እንግዲህ እናንተ ደግሞ በተለይ አሜሪካ የምትኖሩ ሰዎች ይሄ ነገር በደንብ በግልጽ እናንተ ጋር ስለሚታይና መሬት ላይ ያለ እውነታ ስለሆነ ልጆቻችሁን ከዚህ ጉዳይ ላይ ብታርቁ፣ በተቻላችሁ መጠን ደግሞ በጸሎት ብትተጉና ወደ እምነት ቦታ ብትወስዷቸውና በእግዚአብሔር ቃል ልጆቻችሁን ብታሳድጓቸው የተሻለ ነው ብለን እናምናለን። እንግዲህ እናንተ ግቡና መረጃውን ማየት ትችላላችሁ። እኛ ለዛሬ እዚህ ላይ ይብቃን። አብራችሁ ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።